የዚህ ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ቢላሉል ሀበሺ ኮሚዩኒቲ፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት LED እና ዲስፕሌይ፣ መርዋ ትምህርት ቤቶች፣ 7902 አጭር የጽሑፍ መልእክት፣ ጄቲኤም ትሬዲንግ እና ቢላል ማይክሮፋይናንስ አክሲዮን ማህበር በምስረታ ላይ ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ። እንዴት ናችሁ ተመልካቾቻችን? እነሆ ኸሚስ ምሽታችን ጀመረ። ጀመረም ብቻ ሳይሆን እንግዲህ ከዚህ ቀደም ባሉት ሰዓታት እናንተ በቁርአን ኸሚስን እንዳደመቃችሁት ተስፋ እናደርጋለን። ከዚህ በኋላ በሐዲስ፣ በዳዕዋው፣ በዚክሩ እንደሚደምቅም ተስፋ እናደርጋለን።
እንዴት ናችሁ ውድ ተመልካቾች? አብራችሁ እንድትቆዩ አክብሮት ግብዣችን ነው። ለይሉ ጁምዓ ነው። ቀደም ሲል እንግዲህ ወንድም ሁሴን እንዳነሳው የተለያዩ የኢባዳ ተግባራት ላይ ስታሳልፉ እንደዋላችሁ ተስፋ እናደርጋለን። ዛሬ ሰለዋት በጣም የምናበዛበት ምሽት ነው። ለይሉም እንደዛ ነውና የሚያልፈው እሱ አካባቢ ያሉ ነገሮችን እያነሳሳን እንቆያለን። እንደተለመደው የምሽቱ ሀዲት ይኖረናል። ያለፈውን ሳምንት ጥያቄ መልሰን የዛሬውን ምሽት ደግሞ ጥያቄ እንደዚህ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ጄቲኤም ትሬዲንግ፣ አብሬት LED እና ዲስፕሌይ፣ ቢላል ማይክሮ ፋይናንስ፣ ዳይመንድ አዲስ ቱር ኤንድ ትራቭል እና ሌሎችም አንተ ጋር አሉ።
ቢላሉል ሀበሺ፣ አሚን ጀነራል ሆስፒታል፣ መርዋ ትምህርት ቤት፣ 7902 ኦኬ። እንግዲህ የዚህ ፕሮግራም አጋሮቻችን ናቸው። ሁሉንም እጅግ አድርገን እናመሰግናለን። እንግዲህ ኸሚስን ምሽቱን ደመቅ አድርገን እንቀጥላለን። ኡስታዝ እንኳን ደህና መጡ።
እንኳን አብራችሁ ሰላም ጠበቃችሁ።
እንዴት አመሹ?
አልሐምዱሊላህ።
ደህና መሻችሁ? ደህና ከረማችሁ? ከክረምት ጋር በደንብ ተግባባችሁ? መውጫው ላይ ደርሰናል። ብቻ
Almost ለመውጣት እየታገልን ነው። እንግዲህ አንተም ዛሬ ጋቢህን አውልቀህ መጥተሃል።
ሞቃል።
በጣም መነጋገሪያ የነበረው ባለፈው ሳምንት የሁሴን ጋቢ ክረምቱ ወጣ አስመሰለው።
በአንድ ሳምንት።
አይደለም፣ መጀመሪያ ሰሞን እኮ ኡስታዝ ብርዱን እስክንላመደው ድረስ አንድ ሀገር ሄደን ሌላ ሀገር ሄደን እኮ ያንን ሀገር እስክንላመድ ትንሽ መቸገራችን አይቀርም። ክረምትም እንደዚህ።
2 ሳምንት እኮ ሳይለበስ ጋቢ።
የሚገርም ነው።
የት ጣልከው?
በአንድ ምሽት አውልቆ ጣለው። ይሄ ባለፈው ሲያነሱ እንደነበረው የዘመኑ ጓደኝነት እንደ ሁሴን ጋቢ ይሆናል።
ታዲያስ እንደ ፌስታል።
እንደ ፌስታል ብለዋል። እግረ መንገድ ባለፈው ሳምንት ስለ ሹራ ነበር ስናነሳ የነበረው። በጣም በርካታ ተመልካቾች ሀሳቡ እንደወደዳችሁት ነግራችሁናል፣ እናመሰግናለን። እንደተባለውም የተዘነጋ ጉዳይ ነው የሚሉ ብዙ ሀሳቦች ደርሰውናል። የተለያዩ ምልከታዎችም አብረው መጥተዋል። በሹራ የተፈቱ ችግሮች ብለው የላኩልንም አሉ። እንደዚህ ሹራ በማድረጋችን ቤታችንን ከመፍረስ ታደግን፣ ልጆቻችንን በአግባቡ በኃላፊነት ለማሳደግ በቃን። እንዲህ እንዲህ አይነት መሰል ሀሳቦች ቢዝነስ አካባቢም ስናነሳ ነበር። በሹራ በረካ በመወያየታችን ቢዝነሳችንን ማሳደግ ቻልን።
በሹራ በረካ ቢዝነሳችን ተሳካ።
ግጥም ያው ሁሴን በግጥም አለው። ሰዎቹ ግን ያው በስራ እንግዲህ ኢንሻአላህ ተሳክቶልናል ብለዋል። በተቃራኒው የሹራ የሌለበት ቤት ስላለው የሀሳብ ድርቀት፣ ስላለው እለታዊ ምሽት በየምሽቱ ስላለ ንጭንጭ፣ አንደኛው የበላይ ሆኖ ሌላኛው የበታች፣ አንደኛው ብቻ የሚደመጥ ሌላኛው የማይደመጥ፣ በእንዲህ አይነት መንገድም ያላቸውን ስሜት የነገሩንም አሉ። ዱዓም የሚፈልጉ ተመልካቾች ደርሰውናል። እኔና ባለቤቴ ለሹራ ተዘጋጅተን ቁጭ ብለን የሆነ ነገር ይሰትርብናል የሚል ሀሳብም ደርሶናል። ሼኽ ምንድን ነው አሁን እዚህ ላይ እንደውም የሆነ ነገር እኮ አለመግባባት ጋር ለመድረስ አልተግባቡም ማለት በቃ ዛሬ በሆነ ጉዳይ ሹራ እናደርጋለን ይባባሉና ሁሉንም ነገራቸውን ትተው ማለት ነው እንቀመጣለን።
አለመግባባት ነው።
ልክ ሹራውን ልንጀምረው ስንል ወይ ደግሞ ልክ ርዕሰ ጉዳይ እንደተጀመረ ማን ነው የሚገባው አላውቅም። እንግዲህ ሁሴን ሸይጣን ነው እያለ ነው። ወዲያውኑ ይሄ በቃ ሁለቱም እንግዲህ እሱ እንደሚለው የበላይ የመሆን ስሜት የኔ ሀሳብ ማሸነፍ አለበት፣ እሷም ጋር አልሸነፍም ባይነት either ደግሞ ምክንያት ነው እንጂ ማሸነፍ ያለበት ያንተም አዎ ትንሽ ሸርተት ማለት ይፈልጋል።
ተናዙል ያስፈልገዋል።
በድርቅና አይሆንም።
እሱም አምባገነንነት እኮ
ሄዶ ሄዶ መንፈሳዊ ችግር ነው ወይ የሚል ነው።
እሱን ለመስበር እኮ ነው ሹራ የተፈለገው፣ እሱን ለመስበር ነው፣ አምባገነንነትን ለማስቀረት ነው።
ግን እንደ መንፈሳዊ አሁን ሕክምና የሚያስፈልጋቸው ነገሮች አሉ። ቤታችን ውስጥ የሹራ ስርዓት እንዳይመጣ የተደረገብን ነገር አለ ወይ የሚል ነው። አሁን ጥያቄው እኮ አልፎ ሄዷል። በቃ ቁጭ አልን፣ ዛሬ ሹራ እናደርጋለን በዚህ በዚህ ጉዳይ ብለን ልክ ስንጀምረው ወይኔ ቱግ እላለሁ፣ እኔ ደግሞ ትንሽ እንደው የተረጋጋሁኝ ቀን እሷ ቱግ ትላለች አይነት ነው ሀሳባቸው። እና ሌላ ነገር አለ ወይ እነዚህ ሰዎች ተጣጥመው እንዳይኖሩ ተስማምተው እንዳይኖሩ የተደረገብን ነገር አለ ወይ ነው እኮ እያሉ ያለው።
እንግዲህ ይህን እነሱ የሚደግፍ ሀሳብ ቤተሰብ ይዘው ቢሞክሩ ጥሩ ነው።
ሶስተኛ ወገን አራተኛ ወገን ጨምረው ይህን ባሰቡ ሰዓት እሱ ባለበት ተጀመሩት የእሱም ሀሳብ ያቀራርባቸዋል።
ነፍስያቸውን ቢያሸንፉ አይሻልም ኡስታዝ?
እሱማ የተሻለ ነው።
ቀዳሚው ነገር
እሱ የተሻለ ነው።
አዎ፣ ግን የተባሉትን ነገሮች ምናልባት የቤተሰቡን አልሰማሁም እንጂ ነፍስያኑማ አሸንፈው እስከዛሬ እኮ ሹራ አልነበር። ችግሮቻችንን በሹራ እንፈታለን ብለን ልክ ስንቀመጥ የማናስበው አይነት ሌላ ስሜት ይመጣል። ወይ እኔ ትግላለሁ ወይ እሷ ድርቅ ትልብኛለች።
እኮ ስጋታቸውን የሚቀርፍ አንድ የእነሱ ቤተሰብ የእነሱ አምሳያ ቢጨምሩ ጥሩ ነው።
ሶስተኛ ሰው ሶስተኛ ወገን ማለት እንግዲህ አንዳንድ ጊዜ ምስጢሩን ለመጠበቅ ሲባል ሶስተኛ ወገን ላያስፈልግ ይችላል የሚል ነው። ሄዶ ሄዶ እንግዲህ ችግራችሁን አሁንም በሹራ ፍቱት ማለት ነው የሚቻለው።
ይኸው ነው።
ተሻወሩ።
መርሐባ፣ እናመሰግናለን ሀሳብ አስተያየቶቻችሁን ስለላካችሁልን፣ ለጥያቄዎቻችንም ምላሽ የላካችሁ በርካታ ተመልካቾች አላችሁ። ከኛ ጋር ስለሆናችሁ በድጋሚ እናመሰግናለን። እንግዲህ ኋላ ላይ ደግሞ የምሽቱን ጥያቄ እንጠይቃለን። ለመለሰው ሽልማት እንደተዘጋጀ ተነግሯል።
ተመልሷል።
እንግዲህ እሱን እርስዎ ኖታ የሚያውቁት
እኮ የመለሰ ካለ
እኮ መልሱን ይነግሩንና ልክ ሰዓቱ ሲደርስ ጠባን እንደሱ እናደርጋለን።
መልሱን እነግራቸዋለሁ።
እንግዲህ አብረውን እየሰሩ ያሉ ተቋማትን በድጋሚ በተመልካቾቻችን ስም እናመሰግናለን። ሼህ እንኳን ደህና መጡ። አላሁ ስብሐ ወተዓላ ሀገራችንን ሰላም ያደርግልን። የሰላም እጦት አሳሳቢ ሆኗል። የኑሮ ውድነት አሁን ሰው ራሱ በጣም የሚወደውን ሰው አንዳንድ ሰው ምን ብሎ መግለጽ ጀመረ? ሼህ አንተማ ኑሮ ሆነሃል ማለት ጀምሯል። በጣም ተወደሃል ማለቱ ነው። እና ከዚህ ቀደም በጣም እንደዚህ አይባልም ብዙ አልሰማንም።
በርበሬ ሆነሃል ማለት ነው።
በርበሬ ተወደደ እንዴ እሱ?
ሚጥሚጣ ሆነሃል ማለት ነው። እንዴ ምንም እኮ የቀረ ነገር የለም።
እሱን ሁሴን ነው የሚያውቀው።
ምንም የቀረ ነገር የለም። እንቁላል ኡስታዝ ቀስ በቀስ በእግሯ ትሄዳለች ይባል ነበር አይደል? 10 ብር ገባች እኮ ኡስታዝ።
ይህም ፕሮግራም ግን ሼህ ሁሴን የኢኮኖሚያችን ባታስመስለው ጥሩ ነው።
እርግጥ ነው 7 ብርም አለ 6 ብርም አለ። ግን እኛም ጨምረን
ሄዶ ሄዶ ችግር የለም። ኑሮ እውነት ነው ንሯል፣ ተወዷል ሳይሆን ንሯል። ሰላም እጦት በጣም ያሳስበናል። መፈናቀል አለ የተለያዩ አካባቢዎች ላይ ከአረብ ሀገር አካባቢ የሚመጡ ወንድምና እህቶቻችን በጣም በከፍተኛ ስቃይና እንግልት እየመጡ ነው። አሁንም አፈናው እንደቀጠለ ነው። የያዙትን ህጋዊ የሆነው እንኳ ሳይቀር በጣም እያዋከቧቸው እንደሆነ እየሰማን ነው። ለዚህ ሁሉ ነገር ዱዓ ይፈልጋል፣ እስቲግፋር ይፈልጋል፣ ሰደቃ ይፈልጋል። ሌላ ምንድን ነው የሚፈልገው ሼህ?
እና ይኸው ነው።
ከዱዓ ጾም አይፈልግም።
ይሄ ሱነቱን ላይ ያላህ ሱና ነው ይሄ የኑሮ ውድነት ሀታ ነቢያችን በነበሩበት ዘመን ተከስቷል።
ቁኑት አሁን እየተደረገ አይደለም። ዓለይሂ ሰላቱ አጂብ።
ሰለላሁ ዐለይሂ ወሰለም በሰሃባዎች ዘመን መዲና ላይ ነጋለ ሲዕሩ ጣራ ነካ ሁሉ ነገር።
ኑሮ ተወደደ። አጂብ። ሱብሃነላህ።
እና በዲያቦም ላይ በምንም ላይ ተመን ይውጣለት ይሄ ነገር ገደብ ይደረግለት እንደ መንግስት ብለው ነቢዩን አማከሯቸው።
አጂብ። ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም። እኔማ በግለሰብ ሀብት ላይ ንብረት ላይ ይሄን ያህል መሸጥ አለብህ ብዬ ግዴታ አልተመንም። ወላሁ ሙዓሲሩ አሉ።
የሚያገራው አላህ ነው።
የሚያገራው አላህ ነው። እንዲወደድ የሚያደርገው አላህ ነው። ወደ አላህ መመለሱ የተሻለ ነው። ስለዚህ ይሄን እንዲሽጥ እንደዛ ግዛ ብሎ ማስገደዱ ምንም የሚያመጣው ነገር የለም።
የዋጋ ተመን አላኖርም አሉ።
አላስቀምጥም አሉ። ዙልም ይሆናል አላስቀምጥም አሏቸው።
ግን እንደ ምክንያት የተነሳ ነገር ነበር እንደ ሼህ ለምን ተወደደ አሁን በምንል እኛ ጋር አሁን ለምን ተወደደ ብንል
እኛ ማዕሲያ ነው። ሰው ማዕሲያ ዙልም ሲበዛ እኮ ነው በምድር ላይ።
ብዙ ጊዜ በምንዛሪ ብዙ ጊዜ ከምርት ማነስ ጋር ምናምን ነው የምናዛምደውና
ያ ሁሉ የእኛ ስራ ነው፣ ጥፋታችን ነው። በምድር ላይ ሰው ክብር ደሙ ሲፈስ አዎ ህይወት ሲጠፋ ደም ሲፈስ ንብረት ዙልም ሲበዛ ለቅሶ ግፍ ሲበዛ ይኸው ነው።
ቢማ ከሰበት ነው።
ቢማ ከሰበት አይዲህም።
አጂብ፣ በጣም የሚገርም ነው። በግለሰቦች
ወደዛ መመለስ ወደ ተውበት መመለስ ነው እንጂ የሚያመጣው ነገር የለም።
እንግዲህ መቼም ፕሮግራማችን እንዲህ በጣም ሰፋ ያሉ ማህበራዊ ጉዳዮች፣ ኢኮኖሚያዊ ጉዳዮች የሚነሱበት አይደለም እንጂ አሁን ንብረት ስለማከማቸት ስለማፈን በዘመኑ ቋንቋ አይፈቀድም አይደል?
ሐታ አከሉ ልመይተተ ወልጁሉድ ወልዒዛም ይላል እኮ አላህ። ራብ እኮ አዲስ መጣ ነገር ቁርአን እንደሚነግረን ከሆነ ታሪክ እንደሚነግረን ከሆነ ሰዎች የሚበሉት አጥተው ሐታ አከሉ ልጁሉድ ወልመይተተ በክት በሉ ቆዳ በሉ እስከሚበሉ ድረስ አላህ ሲቆጣ በሰዎች ላይ እንደዛ አጥብቆ ይዛል። በረሃብ በችግር አሽመደመጃ ነው። አቅመ ቢስነታችንን በዛው እንዲነርድ ያደርጋል። ስለዚህ እና አዩሃ ናሱ አንቱሙል ፉቀራኡ እያለን እኛ ግን በልጽገናል አድርገናል ነበር አይደል? እሱ ግን የአዩሃ ናሱ አንቱሙል ፉቀራኡ ኧረ ድሆች ናችሁ ብትያዙ የትም አትደርሱም ተው ይለን ነበር።
የሚገርም ነው በጣም።
እና በረሃብ በችግር በህመም በወረርሽኝ በድርቅ እስ በራስ ደግሞ
በህመም በጦርነት ባለመስማማት ያ አላህ
ሰላም በማጣት ሰዎችን ሲቀጣ ኑሯል። እንደገና ያው በዛ አይቀጥልም፣ ይበርዳል ነገሩ።
ኢንሻአላህ አላህ ሀገረዋል።
ከታሪክ ሳንማር ስንቀር ነው ይሄን የሚደግመው አላህ እንጂ ያላለፈ ነገር አዲስ የሚመጣ ነገር የለም።
ወደ አላህ መመለስ፣ እስቲግፋር ማብዛት።
ከዚህ የበለጠ ነገር መጥቶ ያውቃል። የባሰ ነገር መጥቶ ያውቃል።
ሄዶ ሄዶ እንግዲህ ከኮቪድ-19 ወረርሽኝ በኋላ እንግዲህ የተልፈሰፈሰ የሚባለው ኢኮኖሚ በመላው ዓለም ላይ አንዳንዶቹ ጋር አሁን መነቃቃት ቢያሳይም እኛ ጋር ግን ብዙ ነገሮችን እያቃወሰብን እንደመጣ መገመት ብዙ ሩቅ አይደለም። ማለት ብዙዎቻችን የምናውቀው ነው። ብዙ አልተነቃቃም። ስራም አየርም እንግዲህ ስንሰማ አየሩ ሞቷል፣ ስራ የለም፣ የኑሮ ውድነት በዚህ አለ፣ ትራንስፖርት ሰሞኑን እንኳ አንበሳ አውቶቢስ አሁን 1 ብር ምናምን ጨምሯል።
አየሩ ሞቷል ይባላል።
ያው እኛ ነን የምናውቀው ሾሴን ሄዶ ሄዶ ብዙዎቻችን የምር ኡስታዝ ኑሮ ላይ ለቅሶ ተቀምጠናል። የእውነት በጣም አሳሳቢ ነው። እንግዲህ እስቲግፋር ማድረግ፣ ዱዓ ማድረግ፣ ሰብሰብ ብሎ ይሄ የህብረት ስራዎች ላይ በደንብ መበርታት፣
አስተዛዛኝ የሌለበት ሁሉም ለቀስተኛ የሆነበት ማለት ነው።
ሱብሃነላህ።
ማንም ያጽናና የለም።
አላህ አግራው፣ አላህ አግራው።
እንዲያው አንዳንድ ጊዜ ተኛ ጅኖች የተሻሉ ይመስለኛል። ጅኖች በፊት እስከ አራተኛው እስከ አምስተኛው ሰማይ እየወጡ ነበርና ያልሆነ ነገር ተከሰተባቸው እና ኬላው ተዘጋባቸው እና لمسنا السماء فوجدناها ملئت። ኧረ ይሄ ነገር ምን የተከሰተ ነገር አለ በዚህ ምድር ላይ? ዝም ብሎ አልመጣብንም ይሄ በላ ይሄ ችግር፣ ኬላው ተዘጋብን፣ መውጫ መግቢያ አጣን። እስከ አራተኛው ሰማይ ድረስ እንሄድ ነበረ። ወደ ሰማዩ እንኳ ጠጋ ማለት አልቻልንም። በችቦ ተለበለብን። አላህ ሰማዩን በእሳት አጠረብን። በዚህ ምድር ላይ የተሰራ ስራ ቢኖር ነው ብለው አሰሳ ጀመሩ። በየመንም ያለው፣ በኢራቅም ያለው፣ በሳውዲም ያለው፣ በጀዚረት አረብ ያለው፣ በአፍሪካም ያለው ጅኖች አሰሳ ጀመሩ። ምን እንደተሰራ ፍለጋ እኮ ነው። እና ጧይፍ ሲመለሱ ነቢያችን ሰለላሁ ዐለይሂ ወሰለም አለ ሱብሂ ሲያሰግዱ ቁርአን የተላከውን ነብይ ያገኙት።
ሱረቱል ጂን ማለት ነው።
ሲቀሩ አሃ ለካ ይሄ ነብይ ተልኮ ነው ወደ ላይ መሄዳችን የቀረው። ቁርአኑን አዳመጡ። እናም ቁርአን عجبا يهدي إلى الرشد فآمنا به ያገኘነው ነገሩን መፍትሄው ተገኝቷል። እኛ አምነናል። የመጨረሻው ነቢይ ስለተላከ ነው ወደ ላይ መሄድ ያልቻልነው አሉ አወቁት።
የሚደንቅ ነው።
እኛ ግን በዛም ቢይዘን በዚህም ቢቀጠቅጠን በዛም ቢያራግበን ምንም ችግራችን እኮ ነው። ይሄ ነገር ክፋት አላዋጣንም፣ ወደ ደግነት እንመለስ። ጭካኔ አላዋጣንም፣ ወደ መተዛዘኑ እንመለስ። ጥልም አላዋጣንም፣ አላተረፍንበትም፣ ወደ እርቅ እንመለስ፣ ወደ ተውበት እንመለስ። ስልጣኔ አልበጀንም፣ ወደ ፈጣሪያችን እንመለስ፣ በሃይማኖታችን እንገዛ ብንል ኖሮ አላህ ሁሉ ነገር ያመቻቸው ነበር። ሁሉ ነገር ያመቻቸው ነበር።
ስለዚህ ወደ ውስጥ መመልከት ነው ተገቢ።
እሱ ነው እኮ የቸገረን እሱ ነው።
የሚገርም ነው። እንግዲህ ሁላችንም ወደ ራሳችን እንመልከት። እንደ የጉዳያችን አብይ ሀሳብ ልንወስደው እንችላለን። ከዛ ውጪ 1442ኛውን ዓመተ ሂጅራ ሸኝተን 1443ኛውን ዓመተ ሂጅራ አዲስ ዓመት ልንቀበል እንግዲህ almost ዳር ዳር እያልን ነው። ቀናት ናቸው የቀሩን። እንደ ዓለም አቀፉ ሙስሊም ማህበረሰብ የሂጅራ ዘመን ቀመር የእኛም ነው፣ ትልቅ እሴታችን ነው። ዑመር ብን ኸጣብ ረዲየላሁ አንሁ የጀመሩበት ትልቅ ሲርም አለው። ጣቢያችንም ይህንን የተለየ event በማስመልከት የተለያዩ ፕሮግራሞችን እያዘጋጀ ነው። ጥቂት ነገር እኛም ልናነሳሳ እንችላለን በዚህ ፕሮግራም። ከዛ ውጪ ደግሞ እንደ ኢትዮጵያዊ ሙስሊም ምንድነው 2014 አይደለ 2014 ደግሞ እሱም ደግሞ በር ላይ የደረሰ ነው። እንደ ዓለም አቀፉ ደግሞ ማህበረሰብ የፈረንጆቹ ቀመርም አለን እና እንደውም አንዳንድ ጊዜ ሶስት የዘመን ሙናሰባዎች እንዳሉን እንደዛ ማሰብ እንችላለን አለ።
አይ እሱማ የሲዳማም አለ፣ የዘመን መለወጫ አለ።
አንተማ ከሸደሸንኮ
ደቡብ ውስጥ እኮ በርካታ የዘመን መለወጫዎች
እውነት ነው አለ። እሱ ስልጤም አካባቢ እንዳለ እናውቃለን። ሄዶ ሄዶ እንደው በዋናነት በብሔራዊ ደረጃ የኢትዮጵያ የዘመን ለውጥ አለ። እንደ ሙስሊም ሂጅራ ይቀየራል። እንደ ዓለም አቀፉ ማህበረሰብ ደግሞ የፈረንጆቹ ቀመር አለና 1443ኛውን ዓመት ሂጅራ ስንቀበል እንግዲህ ትላንትና አብሮን የነበረ ያደፈ ማንነታችንን አራግፈን በአዲስ ስሜት ሙናሰባ ስለሆነ የተለየ ግሩም አጋጣሚ ስለሆነ ለለውጥ እሱም ላይ ተፍ ተፍ ማለት መዘጋጀት ያስፈልገናል። ፋታ ረፍት ወስደን ስንመለስ በምሽቱ ሐዲስ ኢንሻአላህ ውድ ተመልካቾች እናገኛችኋለን። ዛሬም እንግዲህ ሼኽ አጠገብ የሚቀመጥ የሚሰየም ማዲህ ይኖረናል፣ ሙንሽድ ይኖረናል። ከደሴ የነበረንን አጠቃላይ ቆይታ እንግዲህ ያጠናቀናል። ባለፉት ሳምንታት በጣም ነው የምናመሰግነው። በድጋሚ ደሴ አካባቢ የካደማችሁን ወንድምና እህቶቻችንን በቀጥታ ፋታ ረፍት ወስደን እንመለሳለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በድጋሚ አብራችሁን ቆዩ።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽታችንን ነው። ቀደም ሲል እንግዲህ አዲስ ዓመትን በተመለከተ ምንድን ነው ልንዘጋጅበት የሚገባው? አሮጌው የቀደመውን ዓመት ምንድን ነው ምን ሰርተን አሳልፍን? በህይወታችን ላይ አንድ ዓመት ተጨማሪ አድርገናል፣ ወይም ደግሞ ከነበረን እድሜ ላይ አንድ ዓመት ቀንሰናል። ምን ሰራን? ምንድን ነው መለወጥ ያለብን? ኡስታዝ በዚህ ላይ የሚሰጡት ሀሳብ አለ ወይስ ደግሞ አዲስ ዓመትን ታሳቢ አድርገን ሳምንት በዚህ ጉዳይ ላይ እናውጋ?
በሁለተኛው ብናወጋ ይሻላል።
ሳምንት ብናወጋ ይሻላል። ኸይር እንግዲህ ራሳችንን እያሰብን እንቆያለን።
እግረ መንገድ ግን መልካም፣ እግረ መንገድ እንዲሁ ቢታሰብ ደስ የሚለን ይሄ የሂጅራ አቆጣጠር እንደ event ብዙ እየተወሳ አይደለም። እንደምናውቀው አረብ ሀገራት አካባቢም በጣም ከባድ የሆነ አዎ፣ በጣም የማሳነስ ወይም ደግሞ አለ አይደለ ዝም ብሎ ለ formality ይቀመጥ እንጂ ብዙ ነገር ወደዛ እየተሻገረ ነው።
ወደ አውሮፓው እየሄዱ ነው።
ይሄ ትልቅ እሴት ነው። እሱን እንደ አዲስ እንደው እኛ እንኳ አሁን በሀገራችን ተጨባጭ መገልገል ባንችል በሆነ መንገድ ከእሱ ጋር የሚጣመሩ ነገሮች እኮ አሉ። ረመዳን ዓለይሂ ሰላቱ ወሰላም
እንኳን አመት ይቅርና ነቢያችን ሰለላሁ ዐለይሂ የሳምንቱ የወሩ የማታው የጧቱ በሰላም የዋለን ጌታ ሰላም አሳድረን፣ ሰላም ያደረ ጌታ እንኳን ሰላም አሳደርከን። የወራት አለ፣ ወሩ አልቆ ወሩ ሲገባ ያንዳንዱ መርሃላ አላቸው።
አዲስ ጨረቃ ሲወለድ
አዲስ ጨረቃ ሲወለድ
በርካታ ሰጥተው ነበር።
አካፋይ ላይ ራሱ
اللهم اجعل لنا هلال الأمن والأمان፣ የሰላም ሰላም የያዘ ጨረቃ አድርግልን።
ወሩን ማለታቸው ነው። አፍጥሮ
ሙሽ አመቱን ወሩ እና ወሩ ሲዘጋ ደግሞ እንደው ምንድን ነው የሰራሁት ብለን ጥፋታችን አገነዛዝበን በእስትግፋር መዝጋት፣ አዲሱን አመት እንዲያሁኑ ላለመቀለድ፣ እንዲያሁኑ ላለመንዘላዘል፣ እንዳለፈው ዘመን የተሻለ ሁሉ ነገር በአዲስ ማንነት ለለውጥ መዘጋጀት እና አላህን ማመስገን።
በአዲስ ማንነት
ምክንያቱም ሱፊያኑ ሰውሪ የሚባሉት ታላቅ ታቢዒ ናቸው። በ94 ነው የተወለዱት። በመጀመሪያው ክፍለ ዘመን ማለት በዓመተ ሂጅራ አቆጣጠር። እና እሳቸው ምን ይላሉ?
ታብዕይ ናቸው።
አዎ፣ نعمتان ይላሉ። نعمتان إن رزقك الله፣ አላህ ሁለትን ጸጋ ተሰጠህ ሰጥቶህ إياهما ሰጥቶህ ከሆነ فاحمد الله عليها፣ አላህን አመስግን፣ واشكره አወድሰው አመስግነው። ሁለት ነገር ተሰጠህ ምንድን ለሚለው አሉ اجتنابك من باب السلطان አሉ። አሁን አይበለውና ሁሴን ከድር ተደውሎ አንዱ ሰው የት ነህ? ስራ ቦታ ነኝ። ጥሩ አልሐምዱሊላህ። የት ነህ? ወደ ስራ ቦታ እየሄድኩ ነው። እና የት ነህ? ፍርድ ቤት ነው ያለሁት። የት ነህ? ጣቢያ ነኝ። ሁለቱ አንድ ናቸው ከዚህ ሙሲባ አላህ የገላገለው ሰው አሉ።
አይደለም።
ነገር አለብኝ ከማለት መቼም ለዚያራ ጉብኝት አይሄድም ሰው
ወይ ከሶ ወይ ተከሶ ወይ ለምስክርነት
ተከሶ ነው ነገር ገብቶበት ነው። እና ለዛውም እኮ ውሎ ለመምጣት ነው። ፈማ ባሉከ ከቤቱ የወጣ ምን ሊሆን ታዲያ? ከቤቱ የተፈናቀለ ውሎ መምጣት እኮ ነው። ስራ መዋልና ነገር መዋል አንድ አይደለም። እኛ ግን ኒዕማውን ላናውቀው እንችላለን። አልሐምዱሊላህ ሳንል ይውላል ይመሻል። አመቱ መጣ አመቱ ሄደ፣ ወሩ ገባ ወሩ ወጣ እንላለን። የት ነው የከረምነው? ምንድን ነው ያደረግነው? ያ ቢቀር አልሐምዱሊላህ ብለናል ወይ ነው። اجتنابك من باب السلطان ነገር አለብኝ ሳትል ተከሰህ ወይንም ከሰህ ሳትንከራተት አንዱ واجتنابك من أبواب الطبيب አሉ። እንደገና ደግሞ የት ነህ? ሆስፒታል ነኝ። ታመህ ወይም አስታማሚ ሆነህ የት ነህ? መድኃኒት ቤት
ጤና ጣቢያ ነኝ።
ጤና ጣቢያ ነኝ። አንድ ናቸው እነዚህ። ስለዚህ የታመሙትንም ጤና ጣቢያ ያሉትንም ቤት ያሉትንም አላህ ያሽራቸው። ግን ትልቅ ኒዕማ ነው፣ ጸጋ ነው። መታመም ማስታመም በራሱ ከባድ ሙሲባ ነው። ከዚህ ሙሲባ ተሁለት በር አላህ የጠበቀው ሰው አሉ። ጤና ጣቢያ መድኃኒት ፍለጋ ሳይንከራተት አዎ ታሞ ወይንም አስታማሚ ሆኖ አመት የደረሰ ሰው ሱፊያኑ ሰውሪ እንግዲህ ታላቁ ታቢዒ ናቸው ይህን የሚሉት። ሌላውም በክር ብን አብዱላህም ተመሳሳይ ነገር ይነግሩናል። እሳቸውም ታቢዒ ናቸው። በ108 ነው የተወለዱት። እናም ምን ይላሉ? መን ካነ ሙስሊመን ይላሉ። እኛ አሁን እንደ ሀብት አልቆጠርነውም እንጂ ሙስሊም የሆነ ሰው የተፈጠረበትን ኢማኑን ይዞ የኖረ ሰው በቤተሰቦቹም ተጽዕኖ ይሁን በራሱም ደግሞ በጥቅም ተደልሎ በዶቄቱ በሳልባጁ በዘይቱ
ሳይሆን በራሱ መንገድ ገብቶ
በራሱ መንገድ ገብቶ በቤተሰብ ተጽዕኖ ሳይሸወድ የተፈጠረበትን እምነቱን ይዞ የቆየ ሰው ሙስሊም የሆነ ሰው አሉ። وبدنه في عافية ጤና የሆነ ሰው፣ ሙስሊም የሆነ ሰው አሉ፣ ምን አሉ? فقد اجتمع عليه سيد نعيم الدنيا وسيد نعيم الآخرة፣ የዱንያውም ጸጋ የአኼራውም ጸጋ ይዟል።
ቁንጮውን ይዟል።
ሙስሊም በመሆኑና ጤነኛ በመሆኑ ይሉናል። እና ምን ይላሉ? لأن سيد نعيم الدنيا እዚህ ዱንያ ላይ ያለው ትልቁ ጸጋና ኒዕማ ያማዱ ህንፃ አይደለም፣ ወይንም ያኛው ሱቅ አይደለም፣ ወይንም ያ ማደያ አይደለም። እርግጥ ነው አልሐምዱሊላህ ባርክላቸው፣ እኛ ቅናት አይደለም። ትልቁ ጤና ግን፣ ትልቁ ሀብት ግን፣ ትልቁ ነገር ማነው? አፊያ ነው።
ሱብሃነላህ፣ ትልቁ ጸጋ።
ምና ፍራሽ ይጎረብጣል እኮ አፊያ ከሌለ፣ ብርድ ልብሱ አይሞቅም። አፊያ ሲኖር ግን አይጎረብጥህም። ከላይም አይበርድህም፣ ከታችም አይጎረብጥህም። አፊያ ከሌለ ማር ይመራል፣ ቅቤም እንደዛው፣ ጮማውም ሁሉም ነገር። ትልቁ ሀብት አፊያ ነው። የዱንያው ትልቁ ሀብት ምንድነው? አፊያ ነው።
ጸጋ።
በገንዘብ አይተመንም። ጸጋ፣ ትልቁ ጸጋ والعافية አሉና وسيد نعيم الآخرة የአኼራው ትልቁ ቁንጮ ትልቁ ጸጋ هو الإسلام።
ሱብሃነላህ።
እስልምና ከሌለ አኼራ የለም። አኼራ ሊኖር የሚችለው እስልምና ሲኖር ነው። እስልምና ማለት እንግዲህ ቢያንስ ነቢያችን ያስተማሩት አቂዳ አለ። ጅብሪል እንደ ተማሪ ሆኖ ነቢዩ እንደ አስተማሪ ሆኖ ያስተማሩት አቂዳ አለ። ይሄ አቂዳ በዘመን ስፋት በዘመን ርዝማት እየተለጠጠ የራሱ ቅርንጫፉ እየበዛ ሄዷል። እየተወጠረ እየተለጠጠ ሄዷል። ግን ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት ما الإسلام ብሏቸው ጅብሪል እስልምና አምስት እንደሆነ፣ ከዛም በመቀጠል ما الإيمان ብሏቸው ስድስት እንደሆነ፣ ይሄን አዎ ይሄ 11 አቂዳ ዋናው መሰረቱ እሱ ነው። ከሱ አንዱ ነገር ሲጎድል ነው ሲያስተባብል ነው ሰውየው ወጥተሃል የሚባለው። ከዛ በኋላ በቁርአን ላይ በሐዲስ ላይ ፍልስፍናው እየበዛ የግሪክ ሀሳብ እየመጣ ነገሮች ተለጥጠዋል፣ ሰፍተዋል፣ ቅርንጫፎች በዝተዋል። እና ዋናው ነገር እስልምና ማለት ሶላት መስገድን፣ ከዛም በመቀጠል ጾም ረመዳን አላህ ካደረሰው ሀጁን፣ ሀብታም ተሆነ ደግሞ አላህ ሀብት ተሰጠው ዘካውን ካደረገ እስልምናው ተገኘ ማለት ነው። ከኢማንም እንደዚሁ አንዱ ነገር ታላጓደለ እስካመነ ድረስ በ11 ነገር እስከተገኘ ድረስ ወሙስሊም።
የሚገርም ነው።
ወቢላሂ ተውፊቅ እዚህ ላይ ይሄን ይመስላል።
ስለዚህ የምሽቱ ሐዲስ ይህንን ነው ያነሳ ነው። ከዘመን ለውጥ ጋር የተገናኘ ነበር መግቢያችን። ያንን በደንብ የሚያጠናክር ነው። እንግዲህ ጸጋዎችን ነው ያነሳ ነው።
ምን ያክል ሆስፒታል ሄደናል፣ ምን ያክል ነገር ተመላልሰናል። አዎ ወይንስ ልናስብበት ይገባል። አልሐምዱሊላህ ልንል እንዲያው ነገር ለገባባቸው ደግሞ ሆስፒታል ለሚንከራተቱ ወገኖቻችን፣ ጎረቤቶቻችን ልናስብላቸው በዱዓ ልናረዳቸው፣ እኛም ያልሄድን ሰዎች ካለን ደግሞ አልሐምዱሊላህ ልንለው ይገባል።
ይሄ በጣም ከባድ ሸክም ነው። እንደተባለው የሚመላለሱ ሰዎች ናቸው የሚያውቁት። አፊያ ማጣት፣ የነገር ገበያ ላይ ራስን ማግኘት፣ እንግዲህ ምስክርም መሆን ከሳሽም ተከሳሽም በብዙ መንገድ ከባድ ነው። ችሎት በጣም ከባድ ነገር ነው። የእውነት በብዙ መንገድ ያያችሁት ሰዎች ትኖራላችሁ። እጅግ በጣም ከባድ ነገር ነው። መኖሩን አይደለም እየተቃወምን ያለ ነው። ጠባን ስርዓት፣ ህግ፣ ደንብ፣ መመሪያ እንደዚህ አይነት ነገሮች መኖራቸው በተወሰነ መልኩ ሰዎች ስንናኗር እንድናከብራቸው የሚያስገድዱንን ስርዓቶች የሚያጸኑ ናቸው። ሆኖም አላህ እንዲህ ካለ ስራ መሄድ የመሰለ ነገር እያለ ይህን ጸጋ ትተን ሆስፒታል ነኝ ማለት ወይም ደግሞ ፍርድ ቤት ነኝ፣ ፍርድ ቤት ቀጠሮ አለኝ፣ በጣም ብዙ እንደዚህ አይነት ነገሮች
የተያዘብንን ጤና ተይዞብን እኮ ነው። ጤናችን ተይዞብን ነው ሆስፒታል።
እውነት ነው። ተገደን ነው የምንሄደው።
መድኃኒት በሽታ አስገድዶን ነው። ይህን ያመጣብን ባላ ማን ነው? አላህ ነው። ነገርም ወደ ስራ መር ስንችል ነገርም መጣብን በእኛው ጥፋት ነው። አላህ ቁጣ ነው።
አላህ ይታረቀን። አዲስ ዘመን ልንቀበል ዳር ላይ ነን። 1443ኛውን ዓመተ ሂጅራ በማስመልከት ነው ሀሳብ ያነሳ ነው። እንግዲህ ዘግየት ብላችሁ ደግሞ ፕሮግራማችንን ለተቀላቀላችሁ 1443ኛው ብቻ ሳይሆን ከፊታችን 2014 እንደ ኢትዮጵያዊ የሚመለከተን የዘመን ለውጥም አለ። አዲስ ዘመን ሲመጣ ሁሌም ጥሩ ለውጥ በጣም ጥሩ ምዕራፍ ነው፣ ጥሩ አጋጣሚ ነውና ለዛ ራሳችንን እናዘጋጅ። አጠቃላይ የፕሮግራማችን መልእክት ነው። የፕሮግራማችን አጋሮች በተወሰነ መልኩ ማስተዋወቅ ይኖርብናል።
አጋሮቻችን እንግዲህ ከኛ ጋር ስላላችሁ ሁሌም ደግሞ ይህ ፕሮግራማችን ደምቆ ወደ ተመልካቾች እንዲደርስ እገዛ እያደረጋችሁ ስለሆነ እጅግ አድርገን እናመሰግናለን። ቢላሉል ሐበሺ 6833 ላይ OK ብላችሁ በምትልኩት 1 ብር በርካታ የበጎ አድራጎት ስራዎችን ይሰራል። አሁን ደግሞ ይሄ የክረምት ወቅት እንደመሆኑ በክረምት ተማሪዎችን የት ልውሰድ፣ ምን ላድርግ ብላችሁ እንዳትጨነቁ ማቆያ አዘጋጅቷል።
Summer camp በጣም አዲስ ነገር ነው።
Summer camp አዘጋጅቷል። ይሄ በጣም ያልተለመደና ትልቅ ስናፍቀው የኖርነው ነገር ነው።
ስናፍቀው የኖርነው ነው።
እንግዲህ ሞልቶ መቼም ተመለሱ መባላችን መባሉ የማይቀር ነው።
አይታወቅም። ሁለንተናዊ ነገሮች አሉት። በጣም በርካታ ዘርፎች ናቸው ያሉት። ምናልባት ከ15 በላይ ዘርፎች አይቻለሁ። በእነዚህ ሁሉ ዝርዝር ወይም ደግሞ ንዑስ ጉዳዮች ውስጥ ልጆቻችሁን ማብቃት የምትፈልጉ ካላችሁ እንግዲህ ኑ እየተባላችሁ ነው። በጣም ግሩም ሀሳብ ነው። የእውነት ፋና ወጊም ነው ቢላል ሐበሺ። በዚህ ማመስገን ይገባል።
እጅግ አድርገን እናመሰግናለን ቢላል ሐበሺ በየጊዜው አዳዲስ ነገሮችን እያመጣልን ያለ ነው እና እጅግ አድርገን እናመሰግናለን። አሚን ጀነራል ሆስፒታል የፕሮግራማችን አጋር ነው። ፕሮግራማችን ከጀመረ ጊዜ አንስቶ እስከ ዛሬ ድረስ ከኛ ጋር ነው ያለውና አሚን ጀነራል ሆስፒታል እጅግ አድርገን እናመሰግናለን። ለውስጥ ደዌ፣ ለጠቅላላ ሕክምና አይበለውና ህመም ካጋጠማችሁ የኔን በር አንኳኩ ይላል። አብነት ኮካ አካባቢ ነው የሚገኘው። አሁን ኡስታዝ የነገሩን ነገር አለ። እንግዲህ መቼም ህመም ፈልገ ነው አይደለም፣ በራሱ አላህ ሽቶብን ሊመጣ ይችላልና አሚን ጀነራል ሆስፒታል ደግሞ ይህንን ነገር ለመቅረፍ ዝግጁ ነኝ ከአላህ ጋር እያለ ነው። እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ጄቲኤም ትሬዲንግ ነው። ጄቲኤም ትሬዲንግ ሆራ ትሬዲንግ የሚገጣጥማቸውን ባለ 3፣ ባለ 4 እና እንደዚሁም ደግሞ ባለ 2 እግር ተሽከርካሪዎችን እያከፋፈለ ይገኛል። ቤተል እሳት አደጋ ፊት ለፊት ሮም ሰፈር፣ እንደዚሁም ጨርቆስ የገበያ ማዕከል መዲናችን ላይ የሚገኙ ማከፋፈያዎቹ ናቸው። ኮምቦልቻ፣ አዳማ፣ ባህር ዳርና ዳንግላ ተመጣጣኝ በሆነ ዋጋ የምትፈልጓቸውን አይነት የባጃጅ ምርቶች ማግኘት ትችላላችሁ እያለ ፕሮግራማችንን በክብር ስፖንሰር አድርጎልናል። እናመሰግናለን።
ሌላኛው የፕሮግራማችን አጋር መርዋ ትምህርት ቤት ነው። መርዋ ትምህርት ቤትን እጅግ አድርገን እናመሰግናለን። መርዋ እንግዲህ ባለፉት ከ10 በላይ ዓመታት በማህበረሰብ አገልግሎት ላይ ትልቅ ስራን ሲሰራ የኖረ ትምህርት ቤት ነው። የራሱንም የሆነ የሁለተኛ ደረጃ ቦታን ትምህርት ቤት ማስተማሪያ ቦታን የያዘ ትምህርት ቤት ነው። ማህበረሰብ አገልግሎት ላይ ትልቅ ስራን ሰርቷል። ማሜ መርዋ ትምህርት ቤትን የዚህ ፕሮግራም አጋር ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ዳይመንድ አዲስ Tour and Travel ነው። ዳይመንድ አዲስ Tour and Travel ለጉብኝት፣ ለስራ፣ ለንግድ፣ ለሕክምናና ለትምህርት እንደዚሁም ለመሰል ጉዞዎቻችሁ አብረናችሁ ነን እያሉ ፕሮግራማችንን በክብር ስፖንሰር አድርገውልናል። በተለይ ወደ ቱርክ የሚደረጉ ጉዞዎቻችሁ የሕክምናም ሊሆኑ ይችላሉ፣ የትምህርትና መሰል ጉዞዎቻችሁን እናሳልጣለን። ወደ ህንድም በተመሳሳይ ሌሎችም ሀገራት ላይ አሉን እያሉ ነው። ዳይመንድ አዲስ Tour and Travel ለቀልጣፋ አገልግሎት ተመራጮች ናቸው። የፕሮግራማችን የክብር አጋሮች ናቸው። እናመሰግናለን።
7902 OK ጤናማ አኗኗርን፣ የህፃናት አስተዳደግን፣ የህክምናና ሌሎች ጠቃሚ መረጃዎችን በስልኮ ያገኛሉ ይለናል። 7902 OK ላይ በሚልኩት 1 ብር እነዚህን ሁሉ መረጃዎች በቀላሉ ያገኛሉና ወደ 7902 OK ብለው ይላኩ ይላል። የዚህ ፕሮግራም አጋራችን ስለሆነ እጅግ አድርገን እናመሰግናለን።
7902 እንግዲህ አጭር መልእክት ቁጥር ነው። OK ብለው ሲልኩ ቤተሰብ ይሆናሉ።
ቤተሰብ ይሆናሉ።
ከዛ በኋላ ህጻናት አስተዳደግ ላይ የሕክምና የጤና ጠቃሚ ምክሮች መሰል ነገሮችን ያገኛሉ።
በርካታ መረጃዎችን ያገኛሉ።
7902 OK ብለህ እንግዲህ መላክ ነው።
እንልካለን።
ሌላኛው አጋራችን ቢላል ማይክሮ ፋይናንስ አክሲዮን ማህበር ነው። ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ ነው የሚገኘው። ኑና አብረን እንስራ እያለ አክሲዮኑን በመሸጥ ላይ ነው የሚገኘው። ጦር ኃይሎች ድሪም ታወር ስድስተኛ ፎቅ ብቅ በሉና እንነጋገር እያሉ ነው። ቢላል ማይክሮ ፋይናንስ አክሲዮን ማህበር የፕሮግራማችን የክብር አጋር ነው። እናመሰግናለን። ሌላኛው አጋራችን አብሬት LED ና Display ነው። አብሬት LED ና Display ከተማችን ላይ እንግዲህ የቀን ውበት የምሽት ድምቀት የሆኑ ግዙፍ የ LED screen ኦችን እያስመጣ እያከፋፈለ ነው የሚገኘው። ለህዝባዊ ስብሰባዎችና መሰል አገልግሎቶች የኪራይ ዋጋ ይሰጣሉ። ዋጋቸውም ተመጣጣኝ ነው። ከዛ በተጨማሪ የፈርኒቸር ውጤቶችን ያስመጣሉ። የሱፐርማርኬት፣ የፋርማሲ እንደዚህ የ shelf መደርደሪያዎችን መሰል የእንግዳ መቀበያ desk ኦችን፣ ሌሎችንም ሰፋ ያሉ ነገሮችን እያስመጡ ነው። አብሬት LED እና Display ፕሮግራማችን አጋር ነው። እናመሰግናለን።
ሁሉንም የፕሮግራማችን አጋሮቻችን እጅግ አድርገን እናመሰግናለን። እየተከታተላችሁ ያላችሁት ኸሚስ ምሽታችንን ነው። ፕሮግራማችን እንደሞቀ እንደደመቀ ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው፣ ፕሮግራሙ ኸሚስ ምሽት ነው። ሸህ ባለፈው ሳምንት አንድ ለየት ያለ ጥያቄ አንስተን ነበረ። በሀገራቸው ምርት በጣም የሚኮሩ አንጋፋ ሸህ ማናቸው ብለን ምርጫም ሰጥተን ነበር። በርካቶች ተሳትፈዋል። እናመሰግናለን። እንግዲህ እንደ ምርጫ የቀረቡት ጥያቄውን ማንሳት ተገቢ ነው መሰለኝ አይደለ? የሀገራቸውን ራሳቸው በእጃቸው የሰፉትን ካልሆነ የማይለብሱ የጥበብ ስራ ነበር የሚለብሱት። የጥበብ አይደል የሚባለው? ከውጭ የመጣ የትኛውን ነገር የማይጠቀሙ ትልቅ አንጋፋ ሸህ ብለውናል። ከአራቱ እንግዲህ ትልልቅ ሰዎች ወይም ደግሞ ትልቅ ስብዕናዎች የትኛው ናቸው ነበር ጥያቄው። A ዳንዩ ላወል፣ B ሸህ ጫሌ፣ C ዳንዩ ታኒ፣ D ሸህ ጦልሓ ጃዕፈር ብለን ነበረ። ጥያቄውን እንደ ሸርጥ ያስቀመጥነው በፍጥነት ለመለሱ የሚል ስለነበረ በጣም በርካቶች ቢመልሱም በፍጥነት የመለሱ በጣም በተቀራራቢ በሽርፍራፊ ሰከንዶች የሚለያዩ ሁለት ተወዳዳሪዎችን መመለስ ምንድን ነው መሸለም ግዴታ ሆኖብናል። የተሳተፋችሁትን በሙሉ ሻሚለን ማመስገን ይኖርብናል። እንግዲህ በሚገርም ሁኔታ በርካቶች ያሉት ዳንዩ ላወል ብለው ነው የመለሱት።
ስለሚወዷቸው ሊሆን ይችላል።
በተወሰነ መልኩ እንግዲህ በ percent ስናስቀምጠው በተወሰነ መልኩ ሸህ ጫሌ በሁለተኛ ደረጃ የተመረጡ ናቸው።
እንግዲህ ይሄም የፍቅር ጉዳይ ነው።
እርግጠኛ ነኝ እንደሱ ከሆንክ አያዋጣም። በሶስተኛ ደረጃ ተቀምጠው የነበሩት ዳንዩ ታኒ ነበሩ። እሳቸውንም ያሉ ሰዎች ቁጥራቸው አላፊክረ ቁጥራቸው እንደውም አነስተኛው የእሳቸው ናቸው። በአራተኛ ደረጃ ሸህ ጦልሓ ጃዕፈር ብለው የመለሱም ቁጥራቸው ቀላል የሚባል አይደለም። ስለዚህ በተርቲብ ካስቀመጥነው ዳንዩ አወልን የመረጡ በርካቶች ናቸው። ሸህ ጫሌን የመረጡ ከመጀመሪያው ትንሽ ያንሳሉ። ከዛ ሸህ ጦልሓ ጃዕፈር፣ ከዛ በኋላ ዳንዩ ታኒ ነበሩ። ምላሹ ማን ሆነ?
ማሻአላህ ጥሩ ነው። ከሱ በስተፊት ይችን ጥያቄ ጧት አሁን አስታወሱኝና ለእኔም ተደውሎ የተጠየቅኩት ጥያቄ አለ ለመለስ የኔን ጥያቄ
የእነዚህን በንጥልጥል ትተን
ይሄንን ያነበበ ሰው ደውሎ ጠይቆት ነው።
አዎ፣ ባለፈው ከዚህ ጥያቄ ተዛምዶ በኢትዮጵያ ቋንቋ ተዛምዶ ያላቸው ቁርአን አያዎች ብለን ነበር።
ብለን ነበረ ከ60 በላይ የሚል አንስተን ነበር።
አዎ፣ እንዴት بعربي مبين ነውና ቁርአን ወረደው እንዴት በሀበሻ ቋንቋ ተየት የመጣ ነው ብሎ አንዱ ስልክ ደወለና እንዱ ወረፍ አደረገኝ።
አሃ ወረፍ።
አዎ፣ ያነበበም አይመስለኝም። እኔም እንዲያነብ ጠቆምኩት። ተኔ የመጣ አይደለም ጥያቄው። እንዲያውም ይሄን አረቦቹ ናቸው ያመኑበት። ለማንኛውም ረፍዑ ሻአን ሑብሻን ኢማም ሐፊዝ ጀላሉዲን አስዩጢ ናቸው። እንግዲህ ከ500 ዓመት በፊት የነበሩ የታሪክ የሚያውቃቸው ያው በቁርአን ተፍሲር የታወቁ
ስዩጢ
ስዩጢ ይባላል።
አዎ፣ አጢራዙል መንቁሽ ሁለተኛው ፊ መሐሲን ሑቡሽ የሚባል አንድ ጥራዝ ኪታብ አለ። እሱም ማንበብ ይቻላል፣ አረበኛ ነው። ሌላም ሌላም ማንበብ ይቻላል። ረዳት ፕሮፌሰር አድም ካሚል ሐፊዘሁላህ የእሳቸውን ደግሞ
ሀበሾች በነብዩ ዙሪያ፣ የሀበሾች ክብርና ሞገስ በእስልምና የሚል በጣም በርካታ
ሀበሻ በእስላም፣ ምን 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 ቁርአን ናቸው ተዛምዶ ያላቸው እዛ የተጨመሩት እዛ ላይ ማየት ይቻላል።
ብለው ዘርዝሮ
ምሳሌ እንደዛ ስንል እንግዲህ ቁርአን በአማርኛ ወይም በሌላ ቋንቋ ወረደ ማለት አይደለም። ትንሽ የሚቀራረቡ ሀበሻን የሚወክሉ አያዎች አሉ፣ ቁርአን አያዎች አሉ። እዛ ሁሉ እዛ ማግኘት ይቻላል። ይህን ለመጠቆም ነው።
እንግዲህ እንደ ሀበሻ በአማርኛ አለ ማለት ነው። እንደ ሀበሻ ስንገለገልባቸው ከነበሩ ቋንቋዎች የአንደኛውን ቀለም ቅርጽ የሚጠጉ የሚመስሉ ቃላት አሉበት ነው የተነሳው። ይሄ ነው እንጂ ቁርአን በሀበሻ ቋንቋ ነው የወረደው አላሉ።
ሌላው እኮ ራሱ አቡበክር ስዲቅና ቁርአን ሲሰበስቡት አቡበክር ስዲቅና ሰሃቦች ተሰባስበው በጥራዙ ላይ በሽፋኑ ላይ ስም ማውጣት ፈለጉ። እኮ አገርን አለማወቅ እኮ ነው። በሽፋኑ ላይ ስም ማውጣት ፈለጉ።
መጠሪያ ለማበጀት ማለት ነው።
ምንም በለው አሉ። ውይይት ተጀመረ።
ቁርአን ከመባሉ በፊት
ውይይት ተጀመረ። ምንም ባለው ተባለ። የየሀገሩ ስም ተፈለገ። የመጽሐፎች ስም በኦርዶ፣ በእንግሊዝኛ፣ በፓኪስታን፣ በምን በምን
የኛ መጽሐፍም አገልግሏል ይመስለኛል።
እኛም ገብቷል።
መጽሐፍ
የእኛም ገባና እና አብደላህ ብን መስዑድ ሀሳብ አቀረቡ። እዚህ መጥተው ስለነበረ ሀበሾች መጽሐፋቸውን መጽሐፍ ቅዱስ መጽሐፍ ይሉታል፣ ሌላውን መጽሐፍ መጽሐፍ ይሉታል።
ሙስሐፍ
እና መጽሐፍ ጸ ስለሌለ በአረበኛ ሙስሐፍ ሆነ።
አጂብ።
ይሄም እነዚህ አረበኛ መጽሐፎች ላይ አለ። ከኔ የመጣ አይደለም፣ እዚህም ላይ አለ፣ ጥያቄው ላይ አለ እና ይሄን ይመስለኛል ማለት ነው።
ባይሆን ስለደወለ እናመሰግናለን። ተመልካቻችንን ስለሚመለከተንም እናመሰግናለን። እግረ መንገድ ግን ወረፍ አድርገን ያሉትና ይሄ ደግሞ መታረም አለበት። ይሄ እንዲታረም እናሳስባለን።
መልስ አልሰጡም ኡስታዝ።
መልሱን ልመልስ።
እሺ።
C ነው።
C ነው።
C ነው። C ማለት እንግዲህ ዳንዩ ናቸው ረሕመቱላህ አለይህ። ዳንዩ ለአወል ደግሞ ያው የጀማሉ አንድ ደረሳ ናቸው ረሕመቱላህ አለይህ።
ሼህ አህመድ ናቸው ዳንዩ ሳኒ።
እንወዳቸዋለን፣ እናከብራቸዋለን። ሼህ አህመድ ዲማ ይባላሉ እና እሳቸው ናቸው። ዱንያ ምግብ ሲበሉ በዚህ ኪታብ ይዘው ነው በዚህ የሚበሉት። ዱንያ ብር በእጃቸው ነክተው አያውቁም። እንደ ሀዲያም ከመጣላቸው በቃ ከገፋ አድርገው ለካዲም ይሰጡታል እንጂ በሲዋክ ነው ብር በእጃቸው ነክተው አያውቁም። ስለዚህ ይህን ያክል ዛሂድ ነበሩ። የውጭ የመጣ ልብስ አይለብሱም። ይህንን የመሰከሩላቸው ሼህ ሰይድ ኢብራሂም ጫሌ ረሕመቱላህ አለይህ ግዛቸው ራሳቸው ደረሳ ናቸው።
ሼክ ጫሌ ማለት ነው።
ሼክ ጫሌ ናቸው የመሰከሩላቸው እና ዳንዩ ሳኒ C ብለው የመለሱ።
ሁለት ተመልካቾቻችን አሉ። ለምን አሁን አንደውልላቸውም?
ጥሩ ነው። ጥሩ ሀሳብ ነው።
ደውለን ሀሳባቸውን ብናደምጥ ደስ ይለናል።
እና እሺ።
መርሐባ።
መላሾቹ ግን ሁለት ብቻ አይደሉም ማለት
በርካቶች ናቸው። ግን ባስቀመጥነው ሸርጥ መሰረት በፍጥነት የመለሱ ብለን ነበረ።
በቅድሚያ ቶሎ የመለሱ
ስለዚህ ይሄ አንዱ ቅድመ ሁኔታ ስለነበረ ይህንን ያሳኩት ናቸው እንዳሸነፉ የሚወሰደው። ለመለሳችሁ በሙሉ ግን ምስጋና አለን።
በጣም።
መርሐባ። ሁለት ተመልካቾቻችን በትክክል ምላሹን ካገኙ ሌሎች ተመልካቾቻችን ፈጥነው በመመለስ አሁን እዚህ ጋር ነው አይደል ያሸነፉት። ፈጥነው ስለመለሱ እያመሰገንን እነሱ ጋር እንደውላለን። የመጀመሪያው ጋር እየደወልን ነው።
ሽልማታቸውን እንዴት መጥተው እንደሚወስዱም
እሱን እናወራለን። እየጠራ ነው።
ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ህይወትን ያትርፉ።
ስልካቸው እየሰራ ነው እንግዲህ።
ስልካቸው እየጠራ ነው። ቢያነሱ ጥሩ ነበር። ካላነሱ ወደ ሁለተኛው ፈጥኖ መላሽ ልንሄድ ነው። ሀሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ይቅርታ፣ መሐመድ ፈረጅ እባላለሁኝ ከሚንበር ቲቪ ነው የምደውለው። ማንን በል አንተን ወይም አንቱን?
ኢንሻአላህ አንዋር ሲራጅ ይባላለሁ ከቡታጅራ ነው።
አንዋር ሲራጅ። አንዋር ሲራጅ በጣም የሚታወቅ በኢትዮጵያ እግር ኳስ ታሪክ ውስጥ ደማቅ ስም ነው። እሱ መስሎኝ ነበረ። የቡታጅራው አንዋር እንዴት ነህ? እንዴት አመሸ?
አልሐምዱሊላህ አልሐምዱሊላህ ሰላም ነው ወላሂ።
ሚንበር ቲቪን ታያላችሁ?
አዎ በሚገባ።
መርሐባ፣ ስለምትከታተሉን በጣም ነው የምናመሰግነው።
ኸሚስ ምሽት ያላቸውን እስኪ ስሜት ይንገሩን።
አልሐምዱሊላህ ረቢል ዓለሚን።
ወንድም አንዋር ኸሚስ ምሽትን እንዴት ነው እያየኸው ያለኸው ያለህ ነው ወንድም ሁሴን?
አዎ እከታተላለሁ። ሐሙስ ምሽትን በጣም በጣም ነው ብስልዬ እስክጨርስ ድረስ ነው የምከታተለው።
ጀዛከላሁ ኸይር። የሚታረሙ ነገሮች ካሉ እንግዲህ ሀሳብ ትሰጠናለህ ኢንሻአላህ። አሁን የደወልንልህ ባለፈው ሳምንት ጥያቄ አቅርበን ነበረ፣ መልሰህ ነበር አይደለ?
አዎ።
ጥያቄውን ታስታውሰዋለህ?
አዎ ምንድን ነው አላሁ ሰላም አመት ከእንዳው ከታየ ወደ 100 ምናምን ዓመት አካባቢ ነው።
አዎ። ስለዚህ ዳንዩ ሳኒ ብለህ መልሰሃል።
አዎ።
ታሪኩን ስለምታውቀው ነው የመለስከው ብለን እናስባለን ኢንሻአላህ።
አዎ በመጠኑ ነው እንግዲህ ብዙም አላውቅም። ታሪኩ በመጠኑ ነው። በሆነ ሰዓት ታሪካቸው ሲነገር ሰምቼ ነው።
በጣም ነው የምናመሰግነው አንዋር፣ ስለተሳተፍክ እናመሰግናለን። እንደዚሁ ደግሞ ምላሹን ስላገኘህ እንኳን ደስ አለህ። ፈጥነህ ስለመለስክ ከበርካታ ምላሹን ካገኙ ተመልካቾች አንተን መርጠናል። ሽልማት ተዘጋጅቶልሃል። ምንድን ነው ሽልማቱ ሸህ? ይህች ናት ሀበሻ፣ ይህች ናት ሀበሻ የሚለውን የሸህ መሐመድ ኢብራሂምን የግጥም መድብል እሱን ወደ 50 የሚደርሱ ጥያቄዎች ያሉት በጣም ቆንጆ ሁለተኛ እትም ላይ አዳዲስ ነገሮች ተጨምረውበታል።
50 ጥያቄ
እሱ እንግዲህ በሽልማት መልክ ተዘጋጅቶልሃል። ከቡታጅራ ወደ አዲስ አበባ ስትመጣ ወይም ደግሞ ወደ ቡታጅራ የምንልክበት መንገድ ካለ ከቀረጻው በኋላ እንደዋወላለን ነገ ማለት ነው ኢንሻአላህ። አሁን መሽቷል።
ኢንሻአላህ።
በጣም ሹክረን ወንድም አንዋር፣ አላህ ይስጥልን።
እኔም በጣም ነው የማመሰግነው። አላህ ይስጥልን።
አሚን። ጀዛከላሁ ኸይር።
አላህ ይጀዛከላህ።
አሚን። ባረከላሁ ፊክ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንግዲህ የመጀመሪያውን መላሽ ወንድም አንዋርን አስተናግደናል። ወደ ሁለተኛው መላሽ በዚሁ መቀጠል ይኖርብናል። ኸይር ኢንሻአላህ።
አንድ መጽሐፍ ቡታጀራ ገባ። ሁለተኛውስ?
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆኑበት ጊዜ የማሳወቂያ መልእክት እንዲደርሱ 1ን ይጫኑ።
ስልካቸው አልሰራም። እንግዲህ ኢንሻአላህ ከደወሉ ምናልባት ልናስተናግዳቸው እንችላለን። እግረ መንገድ ስልኬን ስከፍት ሸህ የሰው ይሁን የቢራቢሮ አልገባህ አለኝ የሸዋ ኑሮ ብሎ አንድ ሰው ግጥም ልኳል። ኢብኑ ነጃሽ ይላል። ምናልባት ከደሴ አካባቢ ደሴ በሄድንበት አንድ ወንድማችን ጋር እንደዚህ የተለያዩ ግጥሞች ይልክልናል። የረሱልን ሰላም በተለይ በጣም ሙሂብ ነው። እሳቸውን ማወደስ ላይ በጣም የተለየ ስሜት አለው። ሀታ አተሕያቱ እንኳ ስል ይላል ተሸሁድ ላይ በጣም እረበሻለሁ። በአላህና በመልእክተኛው ሰላም የነበረ የሰላምታ ልውውጥ ስለሆነ ያ ይመጣብኛል ብሎ ነበረና እንደ አሁን ድንገት ስልኬን ስከፍት ስላየሁት ነው።
ኸድር ነጃሺ በጣም እናመሰግናለን። በየቀኑ በቀን ሁለት ሶስት ጊዜ እኔም ጋር እንዲሁ
ግጥሞች ይልካል። ድንገት ስላገኘን ነው። አሁን የሙሀባን እርጎ የደበሰቃችሁ ለዱንያ ኑሯችሁ አላህ ይሆናችሁ ይላል መሰል። በጣም በርካታ ግጥሞችን ይልካል። በጣም ነው የምናመሰግነው ወንድማችን ኸድር ነጋሽ ወይም ኢብኑ ነጃሽ፣ አላህ አክብርልን። ጀዛከላሁ ኸይር። እንግዲህ ሁለተኛውን ደዋይ ስላላገኘን ኢንሻአላህ ከደወለ ለሱ የምናቀብል ነው የሚሆነው። ወደ ዛሬ ምሽት ጥያቄ እናልፋለን። ዛሬ ሙንሽድም አለን። ሸህ ከመውጣታቸው በፊት እንደተለመደው መጥቶ እንግዲህ በአንድ ስራ ለምን አብሮን አይቆይም? እሱን እንጋብዝና እሱ ከኛ ጋር መጠነኛ ቆይታ ያደርጋል። የምሽቱ እንግዳችን ተወዳጁ ሙንሺድ አሊ አሚን ነው። እሱን በጣም በትልቅ አክብሮት እኛ ጋር እንዲቆይ ጋብዘነዋል። ፈደል ሙንሺድ አሊ አሚን። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አህለን ወሰህለን ኡስታዝ። ሰላም አለይኩም ወረሕመቱላህ። እንዴት ናችሁ?
ደህና ነህ?
ምን ነው እኛንም ማዘይር?
ምን አጠፋን?
እንዴት ነህ?
አልሐምዱሊላህ። እንዴት አልሐምዱሊላህ።
ሰላም ነው? ክረምቱ እንዴት ይዞሃል? ክረምቱ ትንሽ አሊን ከሳ ያደረገው አይመስልህም?
በጠገቡም ይዞር አይመስልም? ቀላ ነው እንጂ ያደረገው።
ከቤት አትወጣም ብዙ በክረምት?
ያው ብዙ እንቅስቃሴ የለኝም። ያው ስራው ብዙ እንቅስቃሴ አይፈልግም።
ቤተሰብ ሰላም ነው?
አልሐምዱሊላህ ጥሩ ነው።
ማሻአላህ። እንኳን ደህና መጣ።
ልጅህ አደገ ነው አደገች?
አደገ።
አደገ።
ማወቅ እየጀመረ ነው።
አልሐምዱሊላህ። እንዴት ነው ከሚስ ምሽትን ትከታተላለህ?
አዎ በደንብ።
እንዴት ነው እያየኸው ያለኸው? ጥሩ ነው? ምን ይጨመር፣ ምን ይቀነስ?
ጥሩ ነው።
ሀሳብ ይስጠን አይደል ኡስታዝ?
በእሳቸው ፊት ማውራቱ ከባድ ነው። ጥሩ ነው በጣም። ቀለሙ የፕሮግራሙ ቀለም እንደ ሚንበር ያው አዲስ ፕሮግራሞች ሲመጡ የራሳቸው ቀለም አላቸው። ቻናሉ ሲከፈት የተለያዩ ዘርፍ እንደሚነካ ስጠብቅ ነበር እና ኸሚስ ምሽት የሚቀርብበት angle ም በተለይ ደግሞ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ያለን attachment፣ ከእሳቸው ጋር ያለን ትስስርን በጣም የሚያጠነክርበት መድረክ አድርጌ አስቤዋለሁ። Special እንትን ነው። በመጀመሪያው ክፍል ላይ ደግሞ በጣም አስፈላጊ የሆኑ ወቅታዊ አሳሳቢ የሆኑ ጉዳዮች ይነሱበታል። ስለዚህ በጥሩ ያው ፕሮግራም ነው ብዬ አስባለሁ። እየሰፋ እያማረ እንደሚቀጥል እምነት አለኝ።
ባረከላሁ ፊክ። አንተም ዛሬ ሌላኛው የምሽቱ ድምቀት ለመሆን ፈቅደህ ስቱዲያችን ስለተገኘ በጣም ነው የምናመሰግነው። እንግዲህ በሆነ ነገር እናሟሽና ወጥተን ስንመለስ የምሽቱን ጥያቄ ብናቀርብ
ጥሩ ሀሳብ ነው። አሊ፣ እንግዲህ አንደበትህ በጣም ጣፋጭ እንደሆነ በብዙ ሰዎች ይነገራል። በተለይ ለነሽዳ የተገራ ጉሮሮ አለ። ከዚያ ላይ እንደ ወደ እንጉርጉሮ የሚያደላ ነገር ቢኖር እስከዛሬ ዓለም አቀፍ በአረብኛውም በአማርኛውም ነበር። እስቲ ወደ እንጉርጉሮ የሆነ ነገር ማግኘት እንችላለን፣ መስማት እንችላለን ቢሆን?
ያው የሆነ ነገር እሞክራለሁ ኢንሻአላህ። አላህ የሰጠው ተሰጠው፣ ሁሉም የራሱ angle አለው ብዬ አስባለሁ። የኔ ዘርፍ አብዛኛው በነሺዳው ነው። አንዳንዱ ደግሞ መንሺዳ የሆኑ ነገሮች አይጠፉም። ነሺዳን ቀለም ያላቸው ሆነው ወደ ሀገራዊ ዜማዎች ወይ እንጉርጉሮ የቀረቡ ዜማዎች።
መንዝ ሺዳ ነዋ።
መንዝ ሺዳ ጥሩ ሀሳብ ነው።
መንዝ ሺዳ።
ያው አብዱልሐሚድ አንድ ነሺዳ አለ፣ መንዙማ አለ። ያው እንጉርጉሮ ነክ ነገር ነው። መልእክቱ ግጥሙ የተወሰነ sense ስለሚሰጠኝ ነው። ያው መድረኩ ከነሺዳ more ወደ እንጉርጉሮ ያመዝናልም ብዙ ፕሮግራሞች ላይ እንደምንመለከተው ያው እስኪ ልሞክረውና ድምጽ ትሰጡበታላችሁ።
ጥሩ ነው። ይሄ አህመድ ሙሽራው መዲና። Okay።
ሐሳን የሚባል ሰሓባቸው እጅግ ቢገርመው ጸባያቸው ዘይኒን ቢያወሳ ከፊታቸው ካባ ለበሱት ሰይዱና አሕመድ ሙሽራው የመዲና፣ አሕመድ ሙሽራው የመዲና፣ አሕመድ ሙሽራው የመዲና። ፍቅሩ ወደሱ አዘንብሎ ሁሉን ጠራቸው የኔ ብሎ፣ አያውቅም እሱ ወዳጅ ጥሎ ሁሉን አባብሎ አቀፈና አሕመድ ሙሽራው የመዲና፣ አሕመድ ሙሽራው የመዲና፣ አሕመድ ሙሽራው የመዲና፣ አሕመድ ዘይንዬ ኑራንዬ የዱንያ ኼራ ጀነትዬ እንዳልቀርማ ተነጥዬ ዘይኔ ሲገቡ ወደ ጀና አሕመድ ሙሽራው የመዲና። ሁሉን ቢበልጡ በጸባይ ጌታ ጠራቸው ዓርሽ ላይ፣ መላይካ አንቢያ በሰማይ ሁሉም ለክብሩ ዘብ ቆመና አሕመድ ሙሽራው የመዲና፣ አሕመድ ሙሽራው የመዲና፣ አሕመድ ሙሽራው የመዲና። እየጠራቸው ሐቢብ ብሎ ሹመትን ሁሉ እንካ ብሎ ስሙን ከስሙ አስከትሎ በአገሩ ምሎ አወጀና አሕመድ ሙሽራው የመዲና። አሰላም ዓለይክ ሐቢቡና፣ አሰላም ዓለይክ ኢማሙና፣ አሕመድ ሙሽራው የመዲና፣ አሕመድ ሙሽራ የመዲና፣ አሕመድ ሙሽራ የመዲና።
አንድ ወቅት ላይ በጣም በጣም ሁሉም ቦታ የሚደመጥ ስራ ነበረ። ጠፍቷል አይደል? አሁን አብዱልሐሚድ ብዙ አናየውም። የሆነ ጊዜ ባህር ማዶም ወጣ ብሏል ሲባል የምንሰማ ነበር። ድምፁ በጣም bass ነው። የሚገርም ስራ ነው። ለስለስ ብሎ ጀምሮ ከዛ በኋላ የተለየ vibe አለው። ሄዶ ሄዶ በጣም ነው የምናመሰግነው ወንድም አሊ። ፋታ ረፍት ወስደን ስንመለስ የምሽቱን ጥያቄያችንን ኡስታዝ አዘጋጅተዋል አይደል? ተመልሰን እንመጣለን። የተወዳችሁ ተመልካቾቻችን በያላችሁበት ምሽታችሁ የደመቀ ይሁን።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን ኸሚስ ምሽታችን እንደቀጠለ ነው። ገና በጣም በርካታ ፕሮግራሞች ይኖሩናል። ከመዲና ሰማይ ስር አለ ሙንሺድ አሊ አሚን በዚህ ጣፋጭና ተወዳጅ ድምፁ የሚያቀርብልን ሌሎች ነሽዶችም ይኖራሉ። የዚህ ፕሮግራም እንግዲህ ፕሮግራማችንን ያበርቱልን ተቋማት አሉ። ማሜ እኔጋ ቢላሉል ሐበሺ ይኖራል። ቢላሉል ሐበሺ የክረምት ማቆያ አለው። በ6833 OK ብለው በሚልኩት አንድ ብር ቢላሉል ሐበሺን ይደግፉ። ቢላሉል ሐበሺ ዘርፈ ብዙ የሆኑ ማህበራዊ አገልግሎቶችን እየሰጠ ያለ ተቋም ነው።
ጄቲኤም ትሬዲንግ፣ አብሬት LED እና ዲስፕሌይ፣ ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ የሚገኝ ነው። ዳይመንድ አዲስ ቱር ኤንድ ትራቭል እና ሌሎችም አንተ እጅ ላይ አሉ።
አሚን ጀነራል ሆስፒታል፣ መርዋ ትምህርት ቤት፣ 7902 OK። እነዚህ ሁሉ የዚህ ፕሮግራማችን የምሽት ስፖንሰሮቻችን ናቸው። የምሽቱ ፕሮግራማችን እጅግ አድርገን እናመሰግናለን።
መርሐባ። ወደ ምሽቱ ጥያቄያችን ነው የምንሻገረው። ሼህ የዛሬውን ጥያቄ እናድምጥ።
ኢንሻአላህ የዛሬው ጥያቄ ሁልጊዜ የምንሰማው ነገር ነው ከረሳ ነው በስተቀር ሁለት ነገሮች ከኛ ጋር አብረው ይኖራሉ። ሰው የማይወዳቸው ምንድን ናቸው?
ሰው የማይወዳቸው ሞትና ድህነት ይሆኑ እንዴ?
ሞት አብሮን ነው እንደሚኖረው?
አዎ እንግዲህ ሞት
ስንሞት መሰለኝ የምናገኘው።
መልሱን ሌላ ጊዜ መልስ። እንግዲህ አሁን ታልፋለህ ወይንም አታልፍም። ለሚቀጥለው እናድርገው። ሁለት አብረው ከኛ ጋር ይኖራሉ፣ ሰው አይወዳቸውም።
ጥያቄው ነው ይሄ።
አዎ ጥያቄ።
ስለዚህ አሁን አንተ አልመለስከውም እያሉ
አልመለስኩም።
አልመለስኩም።
ሁለት አብረውን የሚኖሩ ነገር ግን የማንወዳቸው ነገሮች ማና ማናቸው ነው ጥያቄው። ፍንጭ ይሰጡናል። አሊ ትሞክራለህ እንዴ?
በጣም ከበደኝ።
ሁለት አብረውን የሚኖሩ ነገር ግን የማንወዳቸው እነሱ ይወዱናል።
እኛ እንወዳቸው፣ እነሱማ ምን ተፈጥሯቸው ነው ባህሪያቸው ነው።
ከኛ ጋር መኖር።
ሁለት አብረውን የሚኖሩ የማንወዳቸው
ነገሮች ነው ወይስ
ነፍስ አላቸው የላቸውም እያልክ አሁን ልትመራመር ነው።
እንግዲህ ሁሉም ይሳተፍበት አይሻልም?
ጥሩ።
ቀሪና ልትል ነው አንተ አሊ፣ ቀሪናችን ነው ምንድን ነው እያልክ
ለማንኛውም የምሽቱ የመጀመሪያው ጥያቄያችን ሁለት አብረውን የሚኖሩ ነገሮች እኛ የማንወዳቸው።
አንዱ ይሄ ነው። ሁለተኛው አዎ።
እሺ።
ሁለተኛው ደግሞ ፋቲሃ ውስጥ የሌሉ ሀርፎች ስንት ናቸው? ሌላ ውስጥ አሉ። ይሄ ምንድን ነው? በአብዛኛው እነዚህን ጥያቄዎች ለመመለስ ስንል ፋቲሃችን ዙረን እንድናየው እንድንዳስሰው
Okay ድጋሚ እንድንከልሰው ፋቲሃ ውስጥ የሌለ ሀርፍ አለ።
ፋቲሃ ከሌለ ሶላት የለም።
ሀርፍ የሌለ ሀርፍ አለ።
የሌለ አለ። በቀራ ላይ አለ፣ አለምተራ ላይ አለ፣ ቁል አዑዙ ቢረቢናስ ላይ አለ፣ ሁሉ ላይ አለ።
ሁሉም ላይ አለ። ፋቲሃ ላይ ብቻ
ሁሉም ላይ አለ። ፋቲሃ ላይ ብቻ የሉም።
ማየትማ
ምላሹን ግን የት ያገኛሉ? የእርሶ መጽሐፍ ውስጥ ያገኛሉ?
በቀን እኮ 27 ጊዜ ምንቀራችን በአምስት አውቃት ሶላት 37 ጊዜ ተሱና ውጭ።
17
Okay፣ አንድ አገኘሁኝ እኔ አንድ አግኝቻለሁ።
እሺ፣ እንዳትናገር።
እንዳትናገሩ።
አይ ነገር
እንዳትናገሩ። ሁሉም ሰው ይዳስ ፋቲሃው።
ስለዚህ ፋቲሃ ውስጥ የሌሉ የአረብኛ ፊደላት እንደሱ ነው ጥያቄ።
የአረብኛ ፊደላት።
Of course ያው ፋቲሃም አረብኛ ነው።
አሊፍ ባታሳ እስከ መጨረሻው ድረስ ከነዚህ ዘሮች የሉም ፋቲሃ ውስጥ። 30ው ጁዝ ቁርአን ውስጥ አሉ። ፋቲሃ ውስጥ ግን የሉም።
ያልተካተቱ።
አልተካተቱ። እንዲያውም እነዚህ ሀርፎች ለምን ሳይገቡ ቀሩ የሚለውንም ዑለማዎች አስተያየት ይሰጡበታል። እሱን በኋላ በመልሱ እንመጣበታለን።
ኢንሻአላህ።
ለምን ሳይገቡ ቀሩ? ህክማው ምንድን ነው? የራሱ ህክማ አለው የሚሉ አሉ። ዞሮ ዞሮ ይሄ ምንድን ነው? እግር መንገዳችንን ፋቲሃችን እንዲያሰው ያደርጋል።
ሁለት አግኝቻለሁኝ እኔ።
እኔ ሁለት ደርሻለሁ።
ሼክ እያብራሩ
እየቆጠርኩ ነው።
የሚገርም ነው። እርግጠኛ ነኝ ተመልካቾችም ይሄን አግኝተውታል ብለን እናስባለን።
አግኝተው እየመለሱ ይሆናል።
This much ቀላል ነው ማለት ነው። በቁጥር ባንገድበው ጥሩ ነው።
እግር መንገዳችን ደግሞ ይሄን ሲመልሱ ምሳሌ ይሄ ሀርፍ ያልገባበት ህክማው ምን እንዲሆነም አብረው ቢመልሱልን ጥሩ ነው።
ከቻላችሁ ይሄንን ተባበሩ።
አሁንም ለሽልማት ዝግጁ ነን።
ይሄኛው ትብብር ነው። ማሻአላህ።
ህክማ ከነ ህክማው ለመለሰ
ጻፍ አድርጉ ከቻላችሁ፣
ከነ ምክንያቱ ለመለሰ። ለምሳሌ አሊፍ የለም ካል አሊፍ ለምን ሳይገባ ቀረ?
ጂም የለም ካልን ለምን አልገባም?
ሳይገባ ቀረ? ከነ ህክማው የሚመልስ ተተገኘ እንሸልማለን።
ስለዚህ አንዳንዶቹ ፊደላት ጥቆማም ጭምር ናቸው። ውድ ተመልካቾች ለእናንተ ቀለል እንዲልላችሁ ነው። ሄዶ ሄዶ የምሽቱ ጥያቄዎች ሁለት ናቸው። የመጀመሪያው ሁለት ነገሮች በሰው ልጅ ሕይወት ውስጥ ያሉ እኛም ማንወዳቸው ነገር ግን እነሱ ከኛ ጋር ያሉ እነማን ናቸው? ሁለተኛው ጥያቄ ፋቲሃ ውስጥ ያልተካተቱ የአረብኛ ሆሄያት እነማን ናቸው? ይህንን ወይም ሕሩፍ እነማን ናቸው የሚለውን መመለስ ነው።
በ9282 ነው ምላሻችሁን የምትሰጡት። A B የሚል ነገር የለም። እንግዲህ ምላሻችሁን በመስጠት ለኸሚስ ምሽት ፕሮግራሙ
KM ን ካስቀደሙ እኛ ጋር ይደርሳል።
እኛ ጋር ይደርሳል። ከዚያ ኡስታዝ ሽልማት አለው ያሉት በተለይ ማብራሪያ ለሰጠ ነው። ማብራሪያ ለሰጠ በተለይ የተለየ ሽልማት አለው። እንግዲህ ሽልማቱ
ማብራሪያ ለሰጠ ሳይሆን ማብራሪያ ሰጥቶ ትክክል ለሆነ ነው እንጂ። ምክንያቱም ሁሉም ሰው ማብራራት ይችላል። ሁሉም ሰው ማብራራት አያቅተውም። ጂም የሌለው ለምሳሌ ብዬ እኔ ላብራራ እኮ እችላለሁኝ። ማብራሪያው ትክክል ነው ወይ ነው
ምክንያታዊ መሆን አለበት። ኸይር እሺ፣ ተቀብያለሁ።
ኢንሻአላህ እናመሰግናለን።
ይሁን።
ተሳተፉ። 9282 KM ን አስቀድሙልን። ሸኽን እንሸኛለን። አላህ ሱብሓነሁ ወተዓላ እድሜ መርቆ ሳምንት ያገናኘን። ለሀገር ሰላም ይሄ የኑሮ መወደድ አንለውም ብለናል። በጣም ከመወደድ በላይ ስለሆነ
ኑሮ ተወደደ ያሉ ሻህ ጥርቃ ረህመቱላህ ዐለይህ ኑሮ ተወደደ በየገበያው አሉ። ይህን ጉርጉሮ ከባድ መልእክት አለው። ዱዓ ያረግም ወይ ራስ ያለው ሰው?
ሱብሓነላህ አጂብ።
እናስደምጣለን ኢንሻአላህ።
ይህንን ነገር ግን ቅቤ ተወደደ በሚልም ሰምቼዋለሁ ሸኽ።
እኮ ቅቤ ተወደደ በየገበያው
ዱዓ ያረግም ወይ ራስ ያለው ሰው?
ራስ ያለው ሰው።
አሁን ይሄ እንትን ነው፣ ቅኔ ነው አይደለ? ሰም አለው፣ ወርቅ አለው።
አዎ፣ ፀጉር ያላቸው እናቶች እህቶች ይቀቡ ነበር አይደል? አሁን ፀጉር ያለው ሳይሆን በቃ ህይወት የሚያስብ ሰው፣
ጭንቅላት ያለው።
ራስ ያለው የሚያስብ ሰው ዱዓ ያረግም ወይ?
ማስተዋል። ቅቤ ተወደደ በየገበያው። እንዲህ ቅቤ እኮ ከመወደድ በላይ ሆነ እኮ። ለአረፋ መች በላን በቅቤ?
የዛሬ 70 ከዛሬ 70 ዓመት በፊት እኮ ነው ሻህ ጥርቃ ማለት ራህመቱላህ ዐለይህ ከዛሬ 70
ለመላስም አላገኘም።
ግን ዛሬ ቢኖሩ ምን ሊሉ ይችሉ ነበር?
እንጃ።
በጣም ከባድ ነው። በጣም አሁን ይሄንን ማንሳት
በጣም ከዛሬ 70 ዓመት ነው።
ሱብሃንአላህ። ያ ማናቱ ያኔ እኮ ስንት ብር ሆኖ ነው ሊሆን ይችላል።
ይሄ ስሙኒ ብር ብር የለም የዛኔ።
አሁን እኮ በጣም ንሯልና አላህ ሱብሓነሁ ወተዓላ እንግዲህ ቅድም ስንጀምር እንዳልነው አንድ ምንድነው እኛ እዚህ ስናወራ ምነው ኑሮ ሆንክ እየተባባልን ነው። አሁን በጣም ተወደድክ ለማለት ነው እና ጉዳዩ ሄዶ ሄዶ እዚህ ደርሷል። መተረቻ ሆኗል።
ተናግረን ስንመለስ እዚህ ጋር የሆነ ነገር ጨምሮ እናገኛለን።
ኧረ አሁን ስንወጣ ነው እንጂ። ለዚህ ዱዓ ያስፈልጋል። ሼክ ዱዓ እንደራረግ።
መርሐባ።
الحمد لله رب العالمين والصلاة والسلام على
صلى الله عليه وسلم.
رب العالمين أرحم الراحمين آمين. اللهم لك الحمد بالإيمان ولك الحمد بالقرآن لك الحمد بالإخوان ولك الحمد بكل نعمة أنعمت بها علينا في قديمنا وحديث أو سرنا وأعلانية أو خاصتنا أو عامة لك الحمد لك الحمد إذا رديت يا رب العالمين أرحم الراحمين. اللهم احفظنا بالإسلام قائمين واحفظنا بالإسلام قائدين واحفظنا بالإسلام راقدين ولا تشمتنا عدوا ولا حاسدين. اللهم ارفع مقتك وغضبك عنا ولا تسلط علينا بذنوبنا من لا يخافك ولا يرحمنا يا رب العالمين. سلمنا وسلم ديننا ودنيانا ولا تسلب وقت النزع إيماننا يا رب العالمين أرحم الراحمين. نسألك العفو والعافية والمعافاة الدائمة في الدنيا والآخرة. اللهم اشف مرضانا ومرضى المسلمين، اللهم اشف مرضانا ومرضى المسلمين، اللهم ارحم موتانا وموتى المسلمين، اقضي حوائجنا وحوائج من أوصانا بالدعاء، حوائج الدنيا بالميسرة وحوائج الآخرة بالمغفرة يا رب العالمين أرحم الراحمين. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك አሕመድ። ክቡራትና ክቡራን ተመልካቾቻችን ተመልሰን እንመጣለን። ምዕራፍ አንድ ፕሮግራማችን የእስካሁን ነበር የሚመስለው። በኒዳ ሰማይ ስር ከአዲስ እንግዳ ጋር እናገኛችኋለን። ምሽታችሁ በኢባዳ የደመቀ ይሁን።